ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማስደመጥ ጀመርን። ዋና ዋናዎቹን በቅድሚያም፣ በአማራ ሕዝብ ላይ የሚደርሰው መከራና በደል እኛንም የሚያዳክም ነው አሉ የትግራይ ጄኔራሎች። ከኮር አዛዥ በላይ ያሉና ባለፉት ዓመታት በተካሄደው ጦርነት የትግራይ ሰራዊትን ሲመሩ የነበሩት ጄኔራሎች ያካሄዱትን ስብሰባም አጠናቋል። ኢትዮ ፎረም ከተለያዩ ምንጮች ባረጋገጠው መሰረትም በዚህ ስብሰባ ላይ ልዩ ልዩ ውሳኔዎችና ግምገማዎች ተካሂደዋል። የግምገማውን ውጤት ትሰማላችሁ። በአማራ ክልል የተለያዩ አካባቢዎች የሚደረገው ውጊያ ሲቀጥል የፋኖ ኃይሎች ወደ ተለያዩ ከተሞች መግባታቸውን አስታውቋል። የመከላከያ ሰራዊቱ ደግሞ 47 የፋኖ ኃይሎችን ገደልኩ የሚል መረጃ አሰራጭቷል። የክልሉ ብልጽግና የሐሰት ፕሮፓጋንዳ እየተነዛብኝ ነው ሲል ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ በበኩላቸው ለምን የኛ የመገናኛ ብዙሃንን አታዩም ሲሉ ተሰምቷል። የክልሉን ውሎ የተመለከተ ጥንቅር ይዘናል። የኢትዮጵያው ጠቅላይ ሚኒስትር ኬንያ መግባታቸው፣ የጋዜጠኛ ያየሰው ሽመልስ የሴራ እርካብና የደም መንበር አዲስ መጽሐፍ ለንባብ መብቃቱ ተነገረም። መጽሐፉ በአማዞን ድረገጽ ላይ አዲስ ከተለቀቁ የዓለማችን መጽሐፎችን በሽያጭ ቀዳሚ ስለመሆኑ ታውቋል። ተጨማሪውን ይዘናል። በደቡብ ወሎ መውጫ ያጡ የማዕድን ቆፋሪዎች ቤተሰቦች ከ19 ቀናት በኋላ ሀዘን ተቀመጡ። በመከላከያ ሰራዊቱ ታንኮች የተደረገው ሙከራ ሳይሳካ ከቀረ በኋላ ነው ቤተሰቦች ወደዚህ ያመሩት። ሌላኛው መረጃችን ነው። እስራኤልና ሐማስ በረመዳን ጾም መግቢያ ምክንያት የተኩስ አቁም ሊያደርጉ ነው። ኔታንያሁ በበኩላቸው በጋዛ የሚደረስ የትኛውም የተኩስ አቁም ስምምነት በራፋህ የሚደረገውን ውጊያ አያስቆመውም ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። የጋዜጠኛ ያየሰው ሽመልስ የሴራ እርካብና የደም መንበር አዲስ መጽሐፍ ለንባብ መብቃቱ ተነገረም። መጽሐፉ በአማዞን ድረገጽ ላይ አዲስ ከተለቀቁ የዓለማችን መጽሐፎች በሽያጭ ቀዳሚውም ሆኗል። መጽሐፉ በ418 ገጾችና በ13 ምዕራፎች የተዘጋጀ ሲሆን ከ2010 አጋማሽ ጀምሮም በኢትዮጵያ ውስጥ የተከናወኑ ዋና ዋና ጉዳዮችና ያልተነገሩ ታሪኮችን የያዘ እንደሆነም ተነግሯል። ተደብቀው የቀሩ ግድያዎች፣ የሰኔ 16ቱን የቦምብ ፍንዳታ ቅንብር እውነተኛ ምንጭ፣ የሰሜን እዝ ጥቃትና ዋዜማዎቹ እንደዚሁም ስለ ጠቅላይ ሚኒስትር አብይ አህመድ ያልተነገሩ ጉዳዮችንም የሚያትት ነው። በተለይም የጠቅላይ ሚኒስትር አብይ የግል ሕይወት፣ የተካካዱ የግል ወዳጆቻቸውናም በግል ያሳደዷቸው ግለሰቦች፣ በዝግ ያካሄዷቸው ስብሰባዎችና ውሳኔዎች ከተለያዩ ግለሰቦች፣ ባለስልጣናትናም የቅርብ ሰዎቻቸውና መዝገቦችን ዋቢ በማድረግ በመጽሐፉ ላይ ስለመሰናዳቱም ነው የታወቀው። በርካታ ጀነራሎች፣ ፖለቲከኞች፣ አምባሳደሮች፣ ተዋጊዎች፣ አዋጊዎችና መሰል የፖለቲካ ተዋንያን ቃለመጠይቅ ተደርጎላቸው የተጻፈው ይህ መጽሐፍ በርካታ ሚስጥራዊ መረጃዎችን አካቷልም ተብሏል። የመጽሐፉ ደራሲ ያየሰው ሽመልስ በእስር ቤት ውስጥ ያሳለፈውን አሰቃቂ ታሪክ የያዘው የሴራ እርካብና የደም መንበር መጽሐፍ በጠቅላይ ሚኒስትሩ የስልጣን አወጣጥና የአገዛዝ መንገዶች ላይ ልብ ያልተባሉ፣ ያልተሰሙናም እስካሁንም በየትኛውም መንገድ ይፋ ያልተደረጉ መረጃዎችን በሰነድ ማስረጃዎች አስደግፎ ስለማቅረቡም ታውቋል። መጽሐፉ በአማዞን ድረገጽ ላይ ለዓለም አቀፍ አንባቢዎች የቀረበ ሲሆን የአማዞን ኩባንያም በአሁኑ ሰዓት ለንባብ ካቀረባቸው የዓለማችን መጽሐፎች ቀዳሚው መጽሐፍ የሴራ እርካብና የደም መንበር መሆኑን በድረገጹ ላይ አሳውቋል። በርካቶች ለግዢ ያዘዙት ይህ መጽሐፍ ከ49 ሺህ በላይ በሚሆኑ የአማዞን ኩባንያዎችና የመሸጫ አማራጮችም ቀርቧል። ኢቡክን ጨምሮ ሌሎች የአማዞን እህት ድርጅቶች ለአንባቢያን ያቀረቡት ይህ መጽሐፍ በቀጣዮቹ ቀናት በሌሎች አማራጮችም ይቀርባል ነው የተባለው። በአማራ ክልል የተለያዩ አካባቢዎች የሚደረጉ ውጊያዎች ሲቀጥሉ የፋኖ ኃይሎች ወደ ተለያዩ ከተሞች መግባታቸውን አስታውቋል። የመከላከያ ሰራዊቱ ደግሞ 47 የፋኖ ኃይሎችን ገደልኩ የሚል መረጃ አሰራጭቷል። የክልሉ ብልጽግና የሐሰት ፕሮፓጋንዳ እየተነዛብኝ ነው ሲል ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ በበኩላቸው ለምን የእኛ መገናኛ ብዙሃንን አታዩም ሲሉ ተሰምቷል። በአማራ ክልል በተለይም ላለፉት 3 ቀናት በዋናነት ደግሞ በጎጃም ቀጠና እየተደረጉ ያሉ ውጊያዎች ኢትዮጵያውያን ከፍተኛ የህይወት መስዋዕትነት እየከፈሉባቸው የሚገኙ ናቸው። ዛሬም የፋኖ ኃይሎች የገቡባት የደንበጫ ከተማን ጨምሮ ከትናንት የተሻገሩ ውጊያዎች በበርካታ የጎጃም አካባቢዎች እየተደረጉ ቀጥሏል። እነዚህ ውጊያዎች ደግሞ በባህር ዳር በቅርብ ርቀት ላይ ጭምር የተደረጉ ናቸው። በደንበጫ አቅራቢያ የድሮን ቅኝቶች ሲስተዋሉ፣ አንዳንድ አካባቢዎች ላይ ደግሞ የስልክ አገልግሎቶች እንዲቋረጡ ተደርጓል። በአማራ ክልል አብዛኞቹ አካባቢዎች ዛሬም መንገዶች ዝግ ናቸው። ዛሬም ውጊያው ከቀጠለባቸው አካባቢዎች መካከልም አዴት፣ ብራቃትና ዴንሳ አካባቢዎችን ጨምሮም በባህር ዳር አቅራቢያ ያሉ ስፍራዎች ይጠቃልላሉ። በአዊ ዞን ቲሊሊ፣ አዲስ ቅዳም፣ ዚገምና መሰል አካባቢዎችም እንዲሁ እየተደረገ ያለው ውጊያ ቀናትን የተሻገረ ነው። በከተማ ውስጥ በብልጽግናው ሰዎችና የመንግስት የጸጥታ አካላት ላይ ጥቃት ከተፈጸመባቸው ስፍራዎች ውስጥ ደግሞ ሸዋሮቢትና ደብረ ማርቆስ ይጠቀሳሉ። በሰሜን ሸዋ ዞን ሸዋሮቢት ሁለት የከተማ የብልጽግና ሰዎች ላይ ድንገተኛ ጥቃት ተፈጽሞ ጉዳት ስለመድረሱም ታውቋል። በደብረ ማርቆስም ከከተማ በመውጣት ላይ የነበሩ የጸጥታ አካላት ላይ ድንገተኛ ጥቃት ተከፍቶ እንዲሁ መጠኑ ያልታወቀ ጉዳት ደርሷል። ከደጋ ዳሞት እስከ ቋሪት፣ ከሰከላ እስከ ዳንግላ ያለፉት 2 ቀናት ውጊያዎች በርካታ ተብለው የሚገለጹ የመንግስት ኃይሎች የተገደሉባቸው ስለመሆናቸውም የተገኙ መረጃዎች ያመለክታሉ። የመከላከያ ሰራዊቱ ደግሞ በዛው በጎጃም ሰከላ አንጎት በተባለ አካባቢ 47 የፋኖ ኃይሎችን ገደልኩ የሚል መግለጫ አውጥቷል። አሁንም እየተደረገ ያለው ዘመቻ የሚቀጥል ነው ሲልም አክሏል። በአማራ ክልል ቦታቸውን እየቀያየሩ አንድ ጊዜ ሞቅ ሌላ ጊዜ ቀዝቀዝ እያሉ የሚደረጉ ውጊያዎች ከተፋላሚ ኢትዮጵያን በተጨማሪም በርካታ ሰላማዊ ዜጎችንም ለከፋ ሰቆቃ ዳርገዋል። የአማራ ክልል ብልጽግና ዛሬ ይፋ ባደረገው መግለጫ ደግሞ ህብረተሰቡ በሐሰት ፕሮፓጋንዳ አይደናገር የሚል ይዘት ያለው ሀሳብ አንስቶም ሰላም የራቀውን ክልል አንጻራዊ ሰላም ላይ ነው የሚል ፕሮፓጋንዳን አሰራጭቷል። ከዚህ ጉዳይ ጋር በተያያዘም ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ለምን ውጭ ያለ ሚዲያን ታያላችሁ፣ እኛን ለምን አትሰሙም፣ የእኛን ሚዲያዎች ስለምን አትከታተሉም የሚል ንግግር ያደረጉት ከትናንት በስቲያ ነው።
ብዙ ጊዜ በቲክቶክም በዩቲዩብም በፌስቡክም የሚያስተላልፉ ሰዎች በጣም ተቃራኒ ነገር ከምንሰራው ስራ ከምናስበው ስራ ተቃራኒ ነገር ሲናገር ሰው ብዙ ሰው ያይለታል። ለምንድን ነው ብዙ ሰው የሚያይለት የሚለውም በደንብ ማየት መነጋገር ያስፈልጋል። በነገራችን ላይ ብዙዎች ሰው እኮ እዚህ ሀገር ውስጥ አይደለም፣ እናንተም እንዳትሳሳቱ። አሜሪካ ተቀምጦ፣ አውሮፓ ተቀምጦ፣ አረብ ሀገር ተቀምጦ ምናምን ነው አብዛኛው ሰው የሚጽፈው። እኛ ግን የራሳችንን ሚዲያ ማየት ለምን አንችልም?
በአማራ ህዝብ ላይ የሚደርሰው መከራና በደል እኛንም የሚያዳክመን ነው አሉ የትግራይ ጀነራሎች። ከኮር አዛዥ በላይ ያሉና ባለፉት ዓመታት በተካሄደው ጦርነት የትግራይ ሰራዊትን ሲመሩ የነበሩት ጀነራሎች ያካሄዱትን ስብሰባ አጠናቋል። ኢትዮ ፎረም ከተለያዩ ምንጮች ባረጋገጠው መሰረት በዚህ ስብሰባ ላይም ልዩ ልዩ ውሳኔዎችና ግምገማዎች መካሄዳቸው ተሰምቷል። በሀገሪቱ የመጣው ቀውስና በአማራ ክልል ህዝብ ላይ እየተፈጸመ ያለው በደል ትግራይንም የበለጠ የሚያዳክም ነው ሲሉ ጀነራሎቹ መገምገማቸውንም ከስብሰባው ተሳታፊዎች አረጋግጠናል። የብልጽግናው መንግስት የተለያዩ ድርጅቶች በትግራይ እንዲፈጠሩ በገንዘብ እየደገፈ ነው፣ በክልል ውስጥ በተለያየ መልክ መከፋፈልና የጸጥታ ችግር ለመፍጠር እየሰራ መሆኑን ማስረጃ አቅርበን ተወያይተናል ሲሉም ተናግሯል። የብልጽግናው አገዛዝ በትግራይ ክልል በጦርነቱ ወቅት ያልጨረሰው የማጥፋትና የማዳከም ተግባርን አሁንም በሰላም ሰበብ ለማስቀጠል ልዩ ልዩ ተግባራትን እያከናወነ ነው ያሉ ሌላ ወታደራዊ አዛዥ ደግሞ ህወሓትን እርስ በርሶ ሰራዊቱን ከአዛዦቹ ጋር ማህበረሰቡን በአውራጃ ለመከፋፈል በጀት መድቦ እንደሚንቀሳቀስ ማስረጃ አለን ብሏል። ስማቸው እንዲጠቀስ ያልወደዱ አንድ ምንጭ ደግሞ የብልጽግናው መንግስት በትግራይ በአማራና በሌሎችም አካባቢዎች ምን እያደረገ ነው የሚለውን ገምግመናል ብለዋል። በዚህም የብልጽግናው አገዛዝ በትግራይ ውስጥ መከፋፈል እንዲፈጠር የተለያዩ አውራጃዊ ድርጅቶችን ለመፍጠር እየጣረ መሆኑን፣ ህወሓት ለማዳከም የሚያስችሉ ልዩ ልዩ ተግባራትን መፈጸሙን፣ የፕሪቶሪያውን ስምምነት ተፈጻሚ እንደሆነ እንቅፋት መፍጠሩንና መሰል ጉዳዮች ተነስተው መገምገማቸውን ምንጩ አረጋግጧል። በስብሰባው ላይ ተሳትፌያለሁ ያሉ አንድ ሌላ ወታደራዊ አመራር ደግሞ የፕሪቶሪያው ስምምነት ሙሉ በሙሉ ተግባራዊ እንዳይደረግና ሁኔታዎች ከጦርነቱ በፊት ወደ ነበረበት መልክ እንዳይመለሱ፣ ተፈናቃዮችም ወደ ቀያቸው እንዳይሄዱ፣ በራያ በሁመራ በወልቃይትና በሌሎችም አካባቢዎች የትግራይ አስተዳደር እንዳይመለስ እያደረገ ያለውና የከለከለን የአማራ ህዝብ ሳይሆን በዋናነት ጠቅላይ ሚኒስትር አብይ አህመድ ናቸው የሚለውን አንስተን ተነጋግረናል ይላሉ። በአማራና በትግራይ መካከል ቀጣይነት ያለው ፍጥጫ እንዲፈጠር በመስራት ላይ ያለው ብልጽግና ቢሆንም በዋናነት ችግሩ እንዳይፈታና በስምምነቱ መሰረት ነገሮች እንዳይፋጠኑ እንቅፋት የሆኑት ጠቅላይ ሚኒስትሩ መሆናቸውን በአጽንኦት አንስተናል ሲሉም አክለዋል። ከሰራዊቱ ለቀነስናቸው 55 ሺህ ወታደሮች የማቋቋሚያ ድጋፍ አደርጋለሁ በሚል ብልጽግናው ቢናገርም እስካሁን አላደረገም። ይህንን ሆነ ብሎ በሰራዊቱና በአዛዦቹ መካከል አለመግባባት ለመፍጠር ብሎ ያደረገው ነው በማለትም የብልጽግናው አገዛዝ ችግር ለመፍጠር እየሰራ መሆኑን አንስቷል። እኛም ኢትዮጵያዊ እንደመሆናችን በሀገሪቱ ውስጥ እየተፈጸመ ያለው እልቂትና ቀውስ ያገባናል ብለን ተነጋግረናል ያሉ አንድ ተሰብሳቢ ደግሞም ከሌሎች ኢትዮጵያውያን ጋር ተባብረን በምናደርገው ሰላማዊ እንቅስቃሴ ይህ ችግር ሰላማዊ በሆነ መንገድ መፈታት አለበት ብለን ተስማምተናል ሲሉም አስረድተዋል። በአማራ ሕዝብ ላይ እየደረሰ ያለው በደል የትግራይም ሕዝብን የሚጎዳ ነው ብለን ገምግመናል። በኦሮሚያ ክልል የቀጠለው ግጭትም የዜጎችን ሕይወት እየቀጠፈ ይገኛል። ሀገራችንም በሁሉም መስክ ማለትም በኢኮኖሚያዊ፣ በዲፕሎማሲያዊ፣ በወታደራዊም ዘርፍ እየወደቀች በመሆኑም ከሌሎች ሕዝቦች ጋር ተባብረን ለሰላም እንስራ የሚለውን ተስማምተንበታል ያሉት እኒህ ጀነራል የትግራይና የፌዴራል መንግስት አሁን የሚገናኙት በፕሪቶሪያው ስምምነት አማካኝነት በመሆኑም ብልጽግና ከትግራይ ጋር የሚኖረው ግንኙነት ያቻ ተፈራራሚነት እንጂ እንደ ሌሎች ክልሎች የአዛዥና ታዛዥነት ሚና ባለው መልኩ አለመሆኑን አሳውቀን ለመስራት ከስምምነት ተደርሷል ሲሉም ነግረውናል። ሰላም እንዳይደፈረስና ችግር በሰላም እንዲፈታ ብለን በጸጥታ እየቀጠልን መሆኑ ሌላውም ኢትዮጵያዊ እንዲያውቅልን ማድረግ አለብን ያሉ አንድ የስብሰባው ተሳታፊ ወታደራዊ አመራር ደግሞ በክልሉ በሚሊዮን የሚቆጠር ተፈናቃይና መቋቋሚያ ተከፍሎት ወደ ቤተሰቡ መሄድ የነበረበት በመቶ ሺህ የሚቆጠር ሰራዊት ይዘን በችግር ላይ እንድንቆይ ያደረጉት ጠቅላይ ሚኒስትሩ ናቸው ሲሉም አክሏል። ህወሓት ለ2 ወራት ባካሄደው ስብሰባ ላይ ጀነራሎች መሳተፋቸው ተገቢ ነው ወይ? በስብሰባው ላይም ጫና አሳድራቸዋል የሚል መረጃ አለም። በዚህ ላይ ምን ይላሉ ተብለው ከጣቢያችን የተጠየቁ አንድ ወታደራዊ አመራር በበኩላቸው ህወሓት በሚያካሄደው ግምገማ ላይ እንድንሳተፍ በድምጽ ብልጫ ወስኖ ነው የጋበዘን። እኛ ጠይቀን ሳይሆን ተጠይቀን ተሳትፈናል። በቆይታችንም ያለ ድምጽ በነበረን ተሳትፎ ገንቢ ሚና ተጫውተናል ብለን እናስባለን በማለት ምላሽ ሰጥተዋል። የኢትዮጵያው ጠቅላይ ሚኒስትር ኬንያ መግባታቸው የሀገሪቱ የመገናኛ ብዙሃንን ቀልብ ስቧል። ጠቅላይ ሚኒስትሩ በፕሬዝደንት ሩቶ የስልጣን ዘመን ለመጀመሪያ ጊዜ በኬንያ የአዳር ጉዞ ለማድረግም ወደ ሀገሪቱ አቅንተዋል። የኬንያው ፕሬዝደንት በደቡብ ወሎ መውጫ ያጡ የማዕድን ቆፋሪዎች ቤተሰቦች ከ19 ቀናት በኋላ ሀዘን ተቀመጡ። በአማራ ክልል ደቡብ ወሎ ዞን ከ19 ቀናት በፊት የማዕድን ማውጫ ዋሻም የተናደባቸው ሰዎች ለማውጣት ሲጥሩ የነበሩት ቤተሰቦችና የአካባቢው ነዋሪዎች ማዕድን አውጪዎችን በህይወት የማግኘት ተስፋቸውም ተመናምኗል። የማዕድን አውጪዎቹ ቤተሰቦች ካለፈው ሳምንት ወዲህ ሀዘን መቀመጥ የጀመሩ ሲሆን እስካሁን ለቅሶ ሳይቀመጥ የቆየ ሁለት ወንድማማቾች ዋሻ ውስጥ የተቀበሩበት ቤተሰብ በዛሬው ዕለት እርም እያወጣ መሆኑ ተነግሯል። በደቡብ ወሎ ዞን ደላንታ ወረዳም ባለፈው ወር መጨረሻ ጥር 30 ሌሊት የኦፓል ማዕድንን ለማውጣት ወደ ዋሻ ገብተው ናዳ ያጋጠማቸው ቢያንስ 8 ሰዎችን ለማዳን ባለፈው ሳምንታትም ጥረት ሲደረግ ቆይቷል። ይህን ሙከራ ሲያደርጉት የነበሩት ቤተሰቦችም ከትናንት ጀምሮ የመከላከያ ሰራዊት ያደረገው ሙከራ አለመሳካቱን ተከትሎ ተስፋ መቁረጥ ውስጥ ገብቷል። በትናንትናው ዕለት ማዕድን አውጪዎችን ለማዳን ቁፋሮ የሚያደርጉ ሰዎች ላይ ተደርምሶ ጉዳት ያደርሳል የሚል ስጋት የፈጠረው የተንጠለጠለ የገደል ክፍል 10 ጊዜ ያክል በታንክ እንዲመታ መደረጉንም የደላንታ ወረዳ ዋና አስተዳዳሪ ተናግሯል። ይሁንና በመከላከያ ሰራዊት የተደረገው ይህ ሙከራ አለመሳካቱን የሚናገሩት ዋና አስተዳዳሪው የሚቻለው ሁሉ ተሞከረ፣ ከተፈጥሮ ጋር መታገል ተፈጥሮን ማሸነፍ አልተቻለም ሲሉም የተተኮሰው ከባድ መሳሪያ ሊናድ ይችላል የተባለውን የተንጠለጠለ የዋሻውን ክፍል ለማውረድ አለመቻሉን ገልጿል። ነፍስ የማዳኑ ጥረት ያለ ውጤት በመራዘሙ አሁን ባለው ተጨባጭ ሁኔታም የቆፋሪው ቁጥር እየቀነሰ መጣ የሚሉት ዋና አስተዳዳሪው እርም ለማውጣት ሀዘን የተቀመጡ ቤተሰቦች መኖራቸውንም አንስተዋል። አንድ ቤተሰብ በህይወት ማግኘት ቀርቶ አስከሬናቸው ቢያንስ መውጣት አለበት ሲሉ ይናገራሉ። ዋሻው ተደርምሶባቸው መውጫ ካጡ 3 ሳምንታት ሊሞላቸው የተቃረቡትን ሰዎች ለማትረፍ ከመጀመሪያው አንስቶም በአካባቢው አስተዳዳሪዎችና ነዋሪዎች ጥረት ቢደረግም የማዕድን ማውጫ ያለበት ስፍራ መልክዓ ምድራዊ አቀማመጥ በርካታ ሰዎችንም ሆነ የመቆፈሪያ መሳሪያ ለማስገባት አዳጋች በመሆኑም ሳይሳካ ቀርቷል። እስራኤልና ሐማስ በረመዳን ጾም ምክንያት የተኩስ አቁም ሊያደርጉ ነው። ኔታንያሁ በበኩላቸው በጋዛ የሚደረስ የትኛውም የተኩስ አቁም ስምምነት በራፋህ የሚደረገውን ውጊያ አያስቆመውም ብሏል። እስራኤልና ሐማስ በተናጥል ከኳታር አደራዳሪዎች ጋር በዶሃ እያደረጉት ያለው ምክክር ተስፋ ሰጪ ነውም ተብሏል። እስራኤልና ሐማስ ከቀጣዩ ሳምንት ጀምሮ ተግባራዊ የሚደረግ የተኩስ አቁም ስምምነት ላይ ይደርሳሉ ተብሎ እንደሚጠበቅም የአሜሪካው ፕሬዝደንት ጆ ባይደን ተናግሯል። እስራኤል እስከ ረመዳን ጾም መግቢያ የተኩስ አቁም ስምምነት ካልተደረሰ በራፋ ጦርነት ጀምራለሁ ማለቷን ድርድሩ እንዲፋጠን ማድረጉ ተገምቷል። የብሔራዊ ደህንነት አማካሪ ስምምነት ላይ ለመድረስ መቃረባችንን ነግሮኛል። ያላለቁ ጉዳዮች ቢኖሩም እስከ ቀጣዩ ሰኞ የተኩስ አቁም ስምምነት እንደሚደረስ ተስፋ አደርጋለሁ ብለዋል ፕሬዚደንት ባይደን። የአሜሪካ አደራዳሪዎች እስከ መጋቢት 10 ድረስ አዲስ የተኩስ አቁም ስምምነት ተደርሶም የታጋችና እስረኞች ልውውጥ እንዲጀመር ግፊት እያደረጉ ነው። እስራኤልና ሐማስ ግን ለተኩስ አቁም ድርድሩ መጓተት እርስ በርስ መካሰስናም የጋዛው ጦርነት መቀጠሉም አይቀሬ መሆኑን የሚያሳዩ ንግግሮችን እያደረጉ ናቸው። የሐማሱ የፖለቲካ ቢሮ ኃላፊ እስማኤል ሃኒያህ ከኳታሩ አሚር ሼክ ታሚም ቢን ሐማድ አልታኒ ጋር ከመከሩ በኋላ በሰጡት መግለጫ እስራኤል የተኩስ አቁም ስምምነት እንዳይደረስ በማድረግ ፍልስጤማውያን መግደሏን ቀጥላለች ብሏል። የተኩስ አቁም ድርድሩን የወንጀል መደበቂያ እንድታደርገው አንፈቅድም ማለታቸውን ሮይተርስ ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሀገራቸው የተኩስ አቁም ስምምነት ለመድረስ ዝግጁ ብትሆንም ሐማስ ያስቀመጣቸው ቅድመ ሁኔታዎች ለድርድር የማይመጥኑ መሆናቸውን ተናግሯል። ኔታንያሁ ከፎክስ ኒውስ ጋር ባደረጉት ቆይታም አዲስ የተኩስ አቁም ስምምነት ለመድረስ ሐማስ ወደ እውነታው መምጣትና መወሰን አለበት ሲሉ ተደምጧል። በጋዛ የሚደረስ የትኛውም የተኩስ አቁም ስምምነት በራፋህ የሚደረገውን ውጊያ አያስቆምም ማለታቸውም ነው የተነገረው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ጊዜ።